የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሲንጋፖር ያደረጉት ጉብኝት ሁለቱ ሀገራት ያላቸውን ግንኙነት የበለጠ የሚያጠናክር መሆኑ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሲንጋፖር ፕሬዝደንት ታርማን ጋር በፖለቲካ፣ በባህልና ኢኮኖሚያዊ ጉዳዮች ዙሪያ ውይይት አድርገዋል። ጌታቸው ገደፋው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሲንጋፖር ፕሬዝዳንት ታርማን ሽሙጋርተናም ጋር በሲንጋፖር ኢስታና ተገናኝተው ኢኮኖሚና ፖለቲካዊ ጉዳዮች ላይ ተወያይተዋል። በሁለቱ መሪዎች መካከል የተደረገው ስምምነት ሁለቱ ሀገራት ያላቸውን ግንኙነት የበለጠ የሚያጠናክር መሆኑን አምባሳደር ፈቃዱ በየነ ተናግረዋል።
ይህንን ለማጠናከር እኛም በርካታ ስራዎችን መስራት ጀምረናል። የእሳቸው መምጣትና በተለይ በሁለቱ ጠቅላይ ሚኒስትሮች መካከል የተደረገው ስምምነት ይህንን የበለጠ ለማጠናከርና ሁለቱ አገራት በዚህ ግንኙነት ተጠቃሚ እንዲሆኑ የማድረግ እድል አለው። ሲንጋፖር የደቡብ ምስራቅ ኤሽያ መግቢያ በር ነች። ኢትዮጵያ ደግሞ የአፍሪካ መግቢያ በር ነች። እነዚህ ሁለቱ hub ኦችን ማገናኘት በተለይ የኢትዮጵያ አየር መንገድ በሁለቱ መካከል ቀጥታ ግንኙነት ያደርጋል። የቢዝነስ ማህበረሰብና እንዲሁም መንግስት ለመንግስት ግንኙነቱን ለማጠናከር ከፍተኛ እድል ይሰጣል። በተለይ የዚህ ደግሞ ውል መፈራረም፣ ስምምነት መፈራረም ይህንን ለማጠናከር የተሻለ መደላድል የሚፈጥር በመሆኑ ለሁለቱ ህዝቦች እና መንግስት እና business community በጣም ትልቅ መሰረት የጣለ ነው ማለት ይቻላል።
ጠቅላይ ሚኒስትሩ በትምህርት፣ በከተማ ልማት፣ በአረንጓዴ ልማትና ፈጣንና ቀልጣፋ የሆነ የሕዝብ አገልግሎት በመስጠት ረገድ ውጤታማ ተግባራት መመልከታቸውን የገለጹት ደግሞ የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ናቸው። በሁለቱ ሀገራት ቀጣይነት ያለው ምክክር ለማድረግ የተለያዩ የመግባቢያ ሰነዶች መዘጋጀታቸውንም ነው የውጭ ጉዳይ ሚኒስትሩ የገለጹት።
ክቡር ጠቅላይ ሚኒስትር በውይይታቸው በተለይ በአረንጓዴ ልማት ዙሪያ፣ በትምህርት ዙሪያ efficient ፈጣንና ቀልጣፋ የሆነ የህዝብ አገልግሎት በመስጠት ደረጃ፣ በከተማ ልማት ደረጃ፣ በእነዚህ ዙሪያ ከትምህርት ጋር በተያያዘ ልውውጥና ግንኙነት ለማድረግ ሀሳብ አለ። የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በ through negotiation ድርድር ተግባራዊ የሚደረጉ ናቸው። ከነዚህ መካከል እንግዲህ አንደኛው በእነሱ ውጭ ጉዳይ ሚኒስቴርና በእኛም በኩል የተፈረመው ምንድን ነው? በሁለቱ ሀገሮች መካከል ቀጣይነት ያለው consultation ምክክር በሁሉም ጉዳዮች ዙሪያ ለማድረግ የሚያስችል የመግባቢያ ሰነድ ተፈራርመናል።
በጉብኝቱ የከተማዋን አጠቃላይ እድገትና ውበት መመልከታቸውን ያነሱት ደግሞ የልዑካን ቡድኑ አባል አቶ ብናልፍ አንዱዓለም ናቸው። የልዑካን ቡድኑ ጉዞ ብዙ ተሞክሮችና ልምዶች የተወሰዱበት ውጤታማ ጉዞ እንደነበርም በመግለጽ
ብዙ ነገሮችን ተዟዙረን ለማየት ሞክረናል። የከተማውን አጠቃላይ እድገት ተመልክተናል። እጅግ በጣም አስደማሚ የሆነ ከተማም ሀገርም ነው። ያው እንደሚታወቀው ሲንጋፖር ከተማም ሀገርም ነው። ስለዚህ ከተማቸው እጅግ በጣም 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 አስገራሚ ከተማ ነው። የከተማው ውበት፣ የህንፃዎቻቸው፣ የደን እና የዚህ greenery ልማታቸው በጣም በጣም አስደማሚ ነው። ብዙ ብዙ ትምህርቶችን ወስደናል። በተለይ ሰው ላይ የሰሩት የሰውን አእምሮ የመቀየር ላይ፣ በትምህርት ስርዓታቸው፣ አጠቃላይ ሀገራቸውን በመገንባት ላይ፣ በዜጎች መካከል ብሔራዊ መግባባት በመፍጠር የሀገራቸውን አንድነት የበለጠ ለማጠናከር የሚረዳቸው፣ ምንም አይነት challenge ቢኖር ያንን በሰለጠነ መንገድ እየፈቱ ከዛ እየወጡ ወደ ተሻለ መግባባት እየደረሱ ሀገራቸውን የገነቡበት መንገድ ትልቅ ትምህርት የሚገኝበት ሆኖ ነው ያገኘነው።
ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በሲንጋፖር የመጀመሪያ ቀን ጉብኝታቸው በብሔራዊ የእጽዋት ማዕከል ባህላዊ እጽዋት የመሰየም ስነ ስርዓት ተካፍለዋል። በሥነ ስርዓቱም በኢትዮጵያና ሲንጋፖር መካከል ያለውን መልካም ወዳጅነትና የጋራ መንፈስ ለማመላከት አራንዳ አብይ አህመድ ዝናሽ ታያቸው የተሰኘ የኦርኪድ አበባ በስማቸው መሰየሙን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል።